ያስቀድሳል፣ ግብጽ ይሄዳል፣ የግብጽ ቤተክርስቲያን ተላላኪ ነው ምናምን የሚል ሀሳቦች አሉ። እሱን እናጥራና እንላል።
ነገረ መላእክትን ሳነብ ወደ በነገረ መላእክት ላይ እንዴት ያለ አስቀያሚ ነገር በዓለም ሲነገር ያለፉትን 10 ዓመታት እንዳሳለፍ።
እመቤታችን ይህንን እኔ አልያዘችም እንጂ በቃ የለም አለቀ። እኔ እንደዛ ነው እኔ እስከማውቀው።
የጎሰቆለ ባህሪ የሚባል አነጋገር ወይም fallen nature የሚባል፣ አዳምና ሔዋን ሲሳሳቱ ዕፀ በለሱን ሲበሉ ባህሪያችን ጎስቁሏል።
ስለዚህ እሷም በእውነት ሰው ነበረች፣ ነገር ግን ድቀተ ባህሪ አልነበረባትም፣ ንጽሐ ጠባይም አላደፈባትም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ በጠዋቱ ተመልሼ መጥቻለሁኝ። አዲስ ነገር ስላለ በተለይ ትናንትና መምህራችን ዶክተር መጋቢ ሐዲስ ሮዳስ ታደሰ በ EOTC ላይ ቀርበው የተናገሩት በጣም አንድ ንግግር ወሳኝ ንግግር ስለነበረ እሱ ላይ በጣም focus አድርገን እንናገራለን። ከዛ በተጨማሪ መምህራችን ዲያቆን ዮርዳኖስ አበበ ሊቀ ሊቃውንት ዕዝራ ሐዲስ ፊት ቆሞ የተናገሩት መልእክት በጠዋቱ ዛሬ እጄ ላይ ስለገባ ለዛ የተመለስኩትኝ እና ጥቂት ነገሮች እናያለን። ታዲያ main focus ኣችን በደንብ focus አድርገን የምንናገረው በእመቤታችን በድቀተ ባህሪ ጉዳይ ላይ የምንናገረው ሊቃውንቱ ምን እያሉ ነው፣ ምን ሳሉ የሚለውን ነገር እናያለን። የአክሊልን ጉዳይ አንዳንድ ቦታ ላይ ማስገባት አለብን። ከዛ በተጨማሪ አንድ እየተነሳ ያለ በተለይ ደግሞ እየተመላለሰ ያለ ነገር አለ። ግብፅ ቤተክርስቲያን እዚህ ኢትዮጵያ ውስጥ ያለ ግብፅ ቤተክርስቲያን ሄደን ማስቀደስ እንችላለን ወይስ አንችልም የሚል ጭቅጭቆች አይነት ሀሳቦች እየተነሱ ያሉት እስቲ እነሱንም እንዳሳለን። ታዲያ ከአንድ ጉዳይ እንጀምር። ይህን የሚናገረው ዮርዳኖስ ነው። ያኛውን ጉዳይ እመለስበታለሁ ሊቀ ሊቃውንት ከተናገሩት ግን ይህን ነገር እናስቀድም እስቲ ብዙዎቻችን ይመለከታል ብዬ ስላሰብኩኝ ነው። ታዲያ አዲስ ከሆናችሁ subscribe በማድረግ ጀምሩ።
እንዴት ዋላችሁ? ስልክ የሚያናገር ሰው አለ? ለመጀመሪያ ጊዜ ነው። ድጋሚ ቢያደርጉ አስወጣዎታለሁ። ጸያፍ ነው። ንስሐ ይግቡበት። በጣም ነውር ነው። ሲጀመር ስልካችሁን ብትችሉ off አድርጉት፣ flight mode አድርጉት፣ ቢቀር ደግሞ silent አድርጉት። ጭራሽ ደግሞ ስልክ አንስቶ ማናገር ጉባኤ ላይ ንቀት እኮ ነው ለእግዚአብሔር። አንተን አልፈልግህም ከአንተ የሚበልጥ ሰው ደውሎልኛል ማለት እኮ ነው። ምን ለእኛ ጥቅም የመጣችሁ አታስመስሉት። ባለማወቅ ከሆነ ዛሬን አልፌያለሁ። ድጋሚ ግን ሌሎቻችሁም እንደዚህ ባያስወጥቼ ነው የምሰደው። እግዚአብሔርን አለመፍራት ነው። በጣም ነውር ነው። እቤት የተለመደው ነገር ያው እዚህ እየመጣ ችግር ደግሞ የቤተክርስቲያን ውስጥ አይበቃን። ቤተክርስቲያን ውስጥ ቅዳሴ መሃል ሰው ስልክ አንስቶ ያናግራል። አንድ ደብርጃ አስተዳዳሪው ናቸው የሚያወሩት። ታዲያ ህዝቡን በምን አፌ ልውቀሰው? ሲጀመር ነፍሳቸውን ይማር በቀኝ አቁማቸው ብፁዕ አቡነ ኤልሳ ስልክ ይዞ ቤተክርስቲያን እንዳይገባ ገዝተው ነው የሞቱ። እንድታውቁት አውግዘው ነው የሞቱ። ቤተክርስቲያን ውስጥ ከቅኔ ማህሌቱ ጀምሮ እንዳይገባ አውግዘው ነው የሞቱ ያረፉት።
እናመሰግናለን። ትናንትና ያቀረብኩላችሁ አንድ መረጃ ነበር አለ ቤተክርስቲያን ውስጥ በተለይ አዲስ አበባ ሀገረ ስብከት ላይ በተለይ ይሄ specifically ለአገልጋዮች ነው የወጣው። ምዕመኑ ቢተገብረው ጥሩ ነበር እና ቤተ መቅደስ ምንም አይነት ስልክ ይዘው እንዳይገቡ ተከልክሏል። ስለዚህ ከዛ ጋር በተያያዘ እንድታስታውሱ ብዬ ነው። በጉባኤ መካከል ላይ ሆነው እንኳን ስልክ የሚያነሱ ሰዎች አሉ። ቃለ እግዚአብሔር እየተሰጠ መምህሩ አውደ ምሕረት እያስተማረ ከኋላ ያሉት ካህናት ስልክ ሲያነጋግሩ ታያላችሁ። ፊት ለፊት ያለው ምዕመን ስልክ ሲያነጋግር ታያላችሁ። እና መምህራን እያስተማሩ ደግሞ እንዲህ አይነት distract የሚያደርግ ሀሳብ የሚበትን ነገር ሲመጣ በጣም ትምህርት ለመሰብሰብ ሀሳብ ተመልሶ ለመሰብሰብ ወደ ነበረውበት ለመግባት በጣም ከባድ ነገር ነውና እባካችሁ ይህን ነገር ጥንቃቄ ያድርጉበት ለማለት ያህል ነው። እንቀጥል።
ወገኖች እስኪ እንደው አንድ ነገር ልንገራችሁ። መብላት ሳናቆም መጠጣት ሳናቆም
እኔ የምላችሁ ይህ ሁሉ መቁጠሪያ ምንድን ነው? ማለት መቁጠሪያ ሲባል እንግዲህ አባቶቻችን ሲጠቀሙበት የነበረው ስንት ጊዜ አቡነ ዘበሰማያት እንዳሉ፣ ስንት ጊዜ ሰላም ለኪ እንዳሉ፣ ስንት ጊዜ እግዚኦ መሐረነ ክርስቶስ እንዳሉ፣ ስንት ጊዜ ኪርያላይሶን እንዳሉ ቁጥር እንዳይጠፋባቸው ሲጠቀሙበት የነበረው ነው እኛ የምናውቀው። አሁን ግን አብዛኛዎቹ በእጃቸው መያዝ ጀምረዋል። እዚህ እጃቸው መጠምጠም ግን የዚህ ሰውዬ ደግሞ በጣም ከፋብኝ ማለት በዛ። ምንድን ነው አሁን ትርጉሙስ ምንድን ነው? ጥቅሙስ ምንድን ነው? ባይታዊ መስሎ ለመታየት ከሆነ አይሆንም። ባይታዊ መሆን ያዋጣል። መምሰል ግን ደግሞ በጣም ትንሽ ማሰናከል ነው የሚሆነው። በእውነት እኔ ታላቅ አባት ናቸው ለመናገር ፈልጌ ሳይሆን ግን ምንድን ነው የሚያስረዳኝ ሰው ፈልጌ ነው። ይህ ሁሉ መቁጠሪያ፣ ይህ ሁሉ እዚህ ጋር ምንድን ነው ምንድን ነው በእውነት?
አሁን አሁን በጣም ጌጥ እየመሰለ የመጣ በጣም አስነዋሪ ነገር ቢኖር እንደዚህ አይነት ነገሮች ናቸው። ለሆነ ሆኖ ወደ መምህራችን ዲያቆን ዮርዳኖስ አበበ ልመጣ ነው። እንግዲህ ባለፈው ስንወርድባቸው፣ ስትወርዱባቸው፣ ስትሰድቧቸው ጭምር ነበር እና አልተማረም ይሄ ሳይማር እንዴት፣ እንደውም አንዱ እንደውም የኔታ ትዩ መሰለኝ እዛ ፌስቡክ ላይ ምንም መጽሐፍ እንኳን ሳይጽፍ መጽሐፍ የለው ምን የለው ዝም ብሎ ሲለፈልፍ የሚውል ሲል ነበር እና አለማወቅ ነው። ለማንኛውም ግን የኔታ ዕዝራ ሐዲስ ጋር ቀርቦ የተናገረው ነገር ላሰማችሁ።
እንግዲህ የመጨረሻው ቅዱስ ሳዊሮስ ይባላል ማለት ነው። ነገረ መላእክትን ሳነበው ደስ ይላል። በነገረ መላእክት ላይ እንዴት ያለ አስቀያሚ ነገር በዓለም ሲነገር ያለፉትን 10 ዓመታት እንዳሳለፍ እግዚአብሔር የሚያውቀው እና ይሄ መነሻ ነው። ገና ብዙ ይቀራል። መጽሐፈ ሄኖክን ተደርሶ ብዙ የማይገባ ነገር እንዲያው ከነክህነት እንኳን የሌለው ሰው ለቤተ ጉባኤን አይደለም እንደ መጽሐፍ ቅዱስን አስተካክሎ ያላነበበ ሰው ብዙ ነገር ሲል ስለነበረ ደስ ብሎኝ በደስታ ነው መጽሐፉን ያነበብኩት። አጋጣሚ ከመታተሙ በፊት አይቼው ነበር እና በእውነቱ ደስ ብሎኝ ነው ያንን የማደርገው። እና ዋናው ትልቁ ነገር እንዲያው ሁሉ ሰው የመጽሐፍ ሀብት ላይኖረው ይችላል። የመስበክ ሀብት ይኖራል፣ መጽሐፍ ይኖራል፣ ጉባኤ መዘርጋት፣ ሁሉም ደግሞ በአንድነት ያለው ሰው ይኖራል እና ይህን ነገር እንድትበረቱበት ብዬ ነው። ለምን በጣም ተዋጠ ቤተ ጉባኤ ማለት በዓለሙ ስታዩት ቤተ ጉባኤ ሁሉ ያለ አይመስልም። ያለ የሚመስል መድረክ ላይ ቆሞ የሚለፈልፈው ወጣት ብቻ ነው ጠቅላላ። እና አውቃችሁ ነው የምታውቁት ነው። ፀሐይን አይቷት የማያውቅ ሰው፣ እድሜ ልኩን በሻማ መቃብር ውስጥ የኖረ ሰው በዓለም አንደኛው ብርሃን ማን ነው የሚባል ማን ነው? ሻማ ነው የሚለው። ስለዚህ ፀሐዮቹ ጨረቃዎቹ እናንተ ወጣችሁ ታዩ ባካችሁ፣ እባካችሁ። እኔ እውነቴን ነው፣ በጣም እያዘንኩ ስለሆነ ነው። ማለት ቀላል ነገር አይደለም። ድሮ አንድ መናፍቅ ይናገረው የነበረው ነገር ዛሬ 5000 10,000 ሰው በአንድ ጊዜ ኢንተርኔትን በሙሉ ተቆጣጥሮ እንደዚያ ሲያደርገው ተው እንጂ መምህራን እኮ አሉ። ኧረ በመምህር አምላክ ለማለትም እንዲያው እባክህ እቺን አደራ ለማለት ለዚያ ነው። እና ወደፊትም የምትጽፉ ካላችሁ ይህንኑ እናደርጋለን፣ አናዳለን። ጉባኤ ቤት ውስጥ ያለ ሰው የሌላ የአፈ ሰው ቢያደርግ ዛሬ አይደለም የጀመርነው፣ ቆይቷል። ለመምህር በጻ ልባቸው አይደንግጥ። ከእነሱ ዘመን ጀምሮ አቅማችን እየሞከርን የመጣን እና ይሄ ለእናንተ እርዳታ አይደለም፣ ራሳችንን ለመርዳት የምናደርገው። ምክንያቱም የጎንደር ሰው በእንተ ስማ ለማርያም ሲሉት የሚያበላ ለራሱ ጥቅም ነው፣ ለተማሪ ጥቅም አይደለም። ያወቃል። ምክንያቱም እናንተማ የራሳችሁ ኑሮ መኖር ትችላላችሁ፣ ለቤተክርስቲያን ስለምትጠቅሙ ስለምታስፈልጉ ነውና ነገ ከነገ ወዲያ ቤተክርስቲያንን ትናንት እንደነበረችው እናንተ እንደምታውቋት እኛ እንደምናውቃት ሆና እንድናገኛት ጻፉ፣ ተናገሩ፣ ስበኩ አደራችን ለማለት ነው። እያደረጋችሁ ያላችሁትን አይመለከትም። ሌሎቹ እንደዚህ እንድታደርጉ እንድትተኩ ነው። ይህንኑ ለማለት ነው። በተረፈ እንዲህ ያለውን ነገር ሳደርግ በማስተባበሩ ካልሆነ በቀር ያው ኪሴ 74 ሳንቲም ያለ ይዘው አይደለሁም እና እንዲህ ይመስላል። ግን ዞሮ ለምኖ ማምጣቱም አንድ ነገር ነውና ምርቃቱንም ብቀበል አይከፋኝም። ገብረ ማርያም ያ ወንድማችን ወደፊት ሊያግዝ የሚችል ነው፣ ቦታውን የሚገዛ ወንድማችን እና እሱን በጸሎት እንድታስቡልን አደራ እላለሁ። በመልክ አላውቀውም፣ ያው የቤተክርስቲያን ልጅ ስለሆነ ነው። ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ።
በነገራችን ላይ ካላወቃችሁት መምህር ዲያቆን ዮርዳኖስ አበበ ማለት የሊቀ ሊቃውንት ዕዝራ ሐዲስ ተማሪ ደቀ መዝሙር ናቸው። እወቋቸው። ለማንኛውም እና እየተናገሩ ያሉት ምንድን ነው? እባካችሁ መምህራን ወጥታችሁ ተናገሩልን፣ ዝም አትበሉ። ማንም ሰው እየተነሳ ምንፍቅና እያስተማረ ነው። በፊት እንደው በአንድ ሰው የሚነገር የነበረ አሁን ማህበራዊ ሚዲያ አግኝተው በጣም ብዙ ምንፍቅናዎች እየተሰራጩ ነው እያሉ ያሉት። ወደ ወንድማችን አዳም ልምጣ። አዳም ወይ ደግሞ ስንድሮስ፣ በቲክቶክ ላይ ስንድሮስ ብለን የምናውቀው ወንድማችን፣ ስንድሮስ ብለን የምናውቀው ወንድማችን ኢቲ አርት ሚዲያ ላይ ቀርቦ አንድ ጥያቄ ጠይቆታል። እዛው ኢቲ አርትን ወንድማችን የሚያዘጋጀውን እስኪ እንስማ።
የመጨረሻ ግን እንድታነሳው የምፈልገው ግብጽ ቤተክርስቲያን ያስቀድሳል፣ ግብጽ ይሄዳል፣ የግብጽ ቤተክርስቲያን ተላላኪ ነው ምናምን የሚል ሀሳቦች አሉ። እሱን እናጥራና እንለፍ።
በጣም አሪፍ።
ምን ያህል ግብጽ ቤተክርስቲያን አስቀድሰህ ታውቃለህ?
አይ ነው።
መኖሩንስ ታውቃለህ?
የግብጽ ቤተክርስቲያን እንኳን ግብጽ አይደለም ግሪክ አላት፣ አርመን አላት ኢትዮጵያ አዎ አርመን አላት፣ ግሪክ አላት።
አይ ኢትዮጵያ ውስጥ አዎ።
እዚህ ፒያሳ እኮ መሄድ ነው የሚጠበቅበት።
Okay። ስለዚህ ስላላስቀደስክ አንተ ወይ ስላስቀደስክ የምትተችበት ነገር አለ?
አይ ጀመር ግብጽ ቤተክርስቲያን ሄጄ የማስቀድስበት ምክንያት የለኝም።
ብታስቀድስስ የሚከለክልህ ነገር አለ?
No፣ አይ ምክንያት የለኝም ነው የምልህ። የሚሄድበት ለምንድን ነው የሌለኝ? እኔ እዚህ አሁን ፊት ለፊት ያሉት ምስካየ ኅዙናን መድኃኔዓለም ነው ያለሁት ፊት ለፊቴ።
አይ ልሂድ ብትል አሁን ሚካኤል ምናምን ትሄዳለህ።
ይልክ የሚሄድበት ምክንያት የለኝም ነው የምልህ።
ለምን?
ይልክ ጥሩ ላነሳልህ ነው። ለምሳሌ ውጭ ያሉ ወንድሞችና እህቶች ቤተክርስቲያን እኮ የሌላቸው በግብጽ ቤተክርስቲያን፣ በግሪክ ቤተክርስቲያን የሚያስቀድሱ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች እነሱም ቤተክርስቲያን ቦታ ስለሌላቸው አንድ ላይ ያገለግላሉ እዛ። Even ከግብጽና ከሌሎች አባቶች ጋር አንድ ላይም ቅዳሴ የሚገቡ አባቶች አሉ እኮ አይደል?
ምንድን ነው ይሄን ያደረጋቸው? ቦታ የማጣት ጉዳይ ሊሆን ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለ ግብጽ ሄጄ የማስቀድስበት ምንም ምክንያት የለም።
አንተ ግብጽ ቅድስት ቤተክርስቲያን የምታቀርበውን ቅዱስ ስጋና ደም አትቀበልም? ብትሰጥ አትቀበልም ወይ ነው?
አይ ይሄንን ጥያቄ ይልክ ይሄን ጥያቄ ልጠይቀኝም አይገባም።
ለምን?
እኔ ያለሁት ኢትዮጵያ
No ኢትዮጵያም ሁን የትም ሁን ነው ምልክ። ግን አሁን እንዴ እንደዛ ከሆነ ታዲያ ለምንድን ነው እህት አብያተ ክርስቲያናት ብለህ የምትቀበለው? አሁን አንድ ኦርቶዶክስ ተዋህዶ ነኝ የሚል ሰው ግብጽ ቤተ ክርስቲያን ሄዶ ስለቆረበ ወይም ስላስቀደሰ
ለምን ይሄዳል? ቆይ ለምሳሌ እኔ ልጠይቅሽ፣ ገልብጬ ጥያቄን በጥያቄ ልጠይቅሽ።
እሺ።
እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለ ግብጽ ለምን ይሄዳል?
ለምሳሌ የግብጽ አባቶችን ታሪክ ሰማ፣ የግብጽ አባቶችን ጥንካሬ ሰማ፣ የግብጽ ቤተ ክርስቲያን አገልግሎቷን ሰማ፣ አንድ መሆናችንን አወቀ። ስለዚህ ሄጄ እዛ አስቀድሳለሁ ቢል ምንድነው ጥፋቱ የሚሆነው ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያንን ካዳት ነው የሚያስብለው? እንደዛ ካልን እሺ ብፁዕነታቸው ህንድ ሄደው ቀድሰው አቆርበዋል ህንዳውያኖችን። ስለዚህ በኢትዮጵያን ፓትርያርክ አንቆርብም እንደማለት እኮ ነው።
ይልክ ሁለት ነገሮችን እንለያቸው። ቅድም ያልኩን ነገር አሁን የጠየከኝ እኔን የጠየከኝ አይደል? እዚህ ኢትዮጵያ ውስጥ ሆኜ አጠገቤ ብዙ አብያተ ክርስቲያናት አሉ እዛ ነው ሄጄ የማስቀድሰው።
አለ። ትችላለህ።
ግብጽ የሚሄድበት ነገር የለም አለ ልፈልግ።
የለም።
አዎ የለም።
ግን የለኝም ማለት ግን ስህተትና ስላልሆነ ነው እሺ።
አይደለም። አጠገቤ የራሴ ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ግብጽ ሄዳለሁ? ይሄ ቆይ አንዴ አስጨርሰኝ።
እሺ።
ከዛ ቤተክርስቲያን የለም እንበል እዚህ።
እሺ።
ያለችው የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች ያለችው። የግብጽ ቤተክርስቲያን ሄዳለሁ። ለምን? እህት ቤተክርስቲያን ነች።
እሺ።
ገብቷል አይደል? ይሄን አረብ ሀገር ያሉ ሌሎች ወንድሞችም እያደረጉት ስለሆነ ማለት ነው። ተረዳኝ አይደል? ሄዳለሁ። ነገር ግን እያለ እዛ የሚሄድበት ምክንያት የኔን ሀሳብ ነው የምነግርህ ባይኖር እዛ የግብጽ ቤተክርስቲያን ጋር ሄዳለሁ።
እኮ።
ነገር ግን አጠገቤ እያለክ ይሄንን ጥያቄ እኔንም መጠየቅም አይገባም እውነት ለመናገር።
አንዴ ቆይ ምን ተው እንጂ እንደዚህማ አታስፈራራኝ። መጠየቅ እኮ መብቴ ነው። ልንገርህ፣ አሁን ለምሳሌ እንቀጥል።
እሺ።
ለምሳሌ ከአፋር የመጣ ሰው የግመል ስጋ እየበላ ቢመጣ ልትቃወመው ነው ማለት ነው?
አልቃወመውም።
አዎ፣ ምክንያቱም ህግን አላወቀም፣ ስርዓትን አላወቀም ምናምን አይደል?
ሲገባው ይተዋል። አቡነ ዮናስ ይሄንን አድርገዋል።
አዎ። ስለዚህ ኢትዮጵያ ሀገራችን የብሉይንም የኦሪትንም ህግ የአዲስ ኪዳንንም ይዛ ስለመጣች ስርዓቷን ጠብቃ ትሄዳለች። የግብጽ አብያተ ክርስቲያን በጫማ ለምን ይገባሉ ብንል በምህረት ዘመን ከክርስቶስ ማስተማር በኋላ ከሐዋርያት ትምህርት በኋላ አምኖ የመጡ ናቸው። እኛ ህገ ልቦና ከአዲስ ኪዳን ጋር አጣምረን የያዝነን። ሲሪያ ቤተክርስቲያን ላስቀድስ እችላለሁ። ሲሪያ ቤተክርስቲያን ሄጄስ ባስቀድስ ግን እንደ ሲሪያኖቹ ጫማ አድርጌ ምግብ የሆነ ነገር አድርጌ ምናምን የሚል ነገር ግን የለኝም ነው። ቅዱስ ቁርባኑ ግን ቅዱስ ነው። ልዩነት የለንም። ቀኖናዊ ስርዓት ነው፣ ግን በህጌ ልብ ስላለኝ አልገባም። ለምሳሌ
የጫማ ብቻ አይደለም ብዙ የሚያለዩን አሉ
ይኖራል። እነዛ ግን ዶግማዊ ጥሰትን አላመጡም። የድህነት ትምህርት ላይ ችግር የለብንም። ቀኖናዊ ስርዓቶች ግን ምንድን ናቸው? እነዚህ የቀኖና ስርዓት የምንላቸው ከህገ ኦሪት እስከ አዲስ ኪዳን ይዘን ለመጣን የተሰጠን ነው። ስለዚህ እነዛን ነገር ጣስክ፣ እንዴት አንተ እንደዚህ የሚጥሱ ቤተክርስቲያን ትገባለህ ምናምን ብሎ ቢጠይቁኝ የመጀመሪያው ምን ጠይቀው መልሱን ለተመልካቾች እንተው ይመልስ።
እንተው ይሄንን ካነሳ ካይቀር ማለት ነው።
እሺ እኔ እዚህ ጋር አስቀምጦና እኔ አዳምን እንዲህ ብዬ ልመልስለት አሊያም ደግሞ ተመልሶ ራሱ እንዲያዩ የምመከረው ነገር ነው። ኢትዮጵያ ውስጥ ነው ያለነው። አማርኛም ግዕዝም የሚነገርባት ወይ ደግሞ በስርዓት አምልኮ የሚፈጸምባት ቦታ ነው። ግብፅ ብንሄድ አረብኛ ነው። አረብኛ ጆሯችን ቢቆርጡን አንሰማም። At least ግዕዝ አሜን የሚባልበት ቦታ እናውቃለን። አሜን እንላለን፣ ወይ ደግሞ ይበል ህዝብ የሚለውን ነገር በተወሰነ መጠን እንመልሳለን አይደለ? ምክንያቱም ቅዳሴ ሱታፌ ነው፣ መሳተፍን ይጠይቃል፣ ህብረትን ይጠይቃል። እግዚአብሔር ካህናትና ምዕመናን በአንድነት የሚያደርጉት ስለሆነ ይበል ካህን የሚላለ፣ ይበል ዲያቆን የሚላለ፣ ይበል ህዝብ የሚላለ በቤተ ክርስቲያናችን እነኚህ ሶስቱ በህብረት ሲሆኑ ነው ቅዳሴ ተሟላ ተብሎ የሚጠቀሰው። ለዛ ነው ፍትሐ ነገሥት ላይ የሚያስቀድስ ወይ ደግሞ የሚቆርብ በሌለበት ቅዳሴ አይጀምር የሚለው ለዛ ነው። ለምን ሲባል የምዕመኑን የህዝቡን ቦታ የሚል ሰው ስለሚያስፈልግ አሊያም ደግሞ ህብረቱ ስለሚያስፈልግ ነው። ስለዚህ ቅዳሴ በህብረት አሜን እየተባለ እየተቀባበልነው በይሁንታ የምንቀጥለው ጉዳይ ነው። ስለዚህ አሜን መስማት የምችልበት መናገር የምችልበት ቋንቋ እያለኝ ንባቡ ሲነበብ እየሰማሁኝ አይደል? መግቢያችን ላይ እንደዛ ነው የሚናገረው። ንባባት ሲነበቡ ቆሞ የማይሰማ አይደል የሚለው። ስለዚህ ቆሜ የምሰማበት ቦታ እያለ መስማት እየቻልኩኝ ያንን ማድረግ እየቻልኩኝ ምንም ነገር ማልሰማበት ዲዳ በሆንኩበት ቦታ ላይ ሄጄ የማስቀድስበት ምክንያት ምንድን ነው? አሁን የ doctrine ልዩነት አለ እያልኩኝ አይደለም። አንድ ነው። ስጋ አምላክ እዛም እዚህም እዛም አምስቱ ስድስቱ አብያተ ክርስቲያናት ላይ ስጋ አምላክ አንድ ነው፣ እንቀበላለን ሄደን። ግን ቅዳሴ ሱታፌ ነው፣ የምንሳተፈው ነው። በአንደበታችን የምናቀርበው መስዋዕት አለን፣ ለእግዚአብሔር የምናቀርበው መስዋዕት አይደል? ቅዳሴ አንዱ አምስቱ የስሜት ሕዋሳችን የሚያስቀድስበት ቦታ ስለሆነ፣ ስለዚህ የአንደበታችን የምናቀርበው፣ የምንቀበለው፣ የምንለው፣ እኛም ደግሞ አሜን የምንልበት ቦታ ነው። ግብፅ ሄጄ ምንድን ነው የምለው? አሁን ሌላ ቦታ ቢሆን ስጋ አምላክ መቀበል ስል እሄዳለሁኝ። ለምን? ምንም አይነት መናፍቃን ጋር ሄጄ ስለማልቆርብ፣ ካቶሊኮች ጋር ሄጄ ስለማልቆርብ ስጋ አምላክ መቀበል የምችለው በእነኚህ እህት አብያተ ክርስቲያናት ስለሆነ ወይ ደግሞ Oriental ውስጥ ስለሆነ፣ ኢትዮጵያ ውስጥ ሆኜ መስማት የምችለው፣ መመለስ የምችለው፣ ንባባት ሲነበቡ ቆሜ መስማት የምችልበት ቤተክርስቲያን እያለኝ ምንም መስማት ማልችልበት፣ ተሰጥኦ መመለስ ማልችልበት ቤተክርስቲያን ለምንድን ነው የምሄደው? ምን እንዳገኝ ነው? ስለዚህ ቤተክርስቲያን እያለችን ግዕዙንም አማርኛውም ንባባት ባሉበት አሜን የሚባልበት ቤተክርስቲያን ላይ ቁጭ ብዬ የቱ ጋር አሜን የሚባል እንደሚባል እንኳን የማላቅበት ቤተክርስቲያን ላይ ሄጄ የምሳተፍበት ምክንያት እኔ አልገባኝም። ወንድሜ አዳም ከዚህ አንጻር ብታየው፣ ምክንያቱም ቅዳሴ ህብረት ነው፣ ሱታፌ ነው። ይበል ካህን፣ ይበል ዲያቆንና ይበል ህዝብ የሚለው አለው። ግብፅ ሄጄ ይበል ህዝብ የሚለው ምን ልለው ነው? አንደኛ ነገር። ሁለተኛ ንባባት ሲነበቡ ቆሞ መስማት ግዴታ ነው። ማዳመጥ፣ አሜን ማለት፣ ተሰጥኦ መመለስ አንድ ክርስቲያን ግዴታ ነው። ግብፅ ሄጄ ምንድን ነው የማደርገው? ንባባቱ ሲነበብ አልሰማቸው፣ አማርኛ አይደለ ወይ ግዕዝ አይደለ ሸራርፌ እንኳን አልሰማው፣ በአረብኛ ነው። አረብኛ አይገባኝም፣ አላቀው። ምን ብዬ ነው አሜንስ ምለው? ቅዱስ ጳውሎስ የሌለ ሳይገባቸው ምን ብለው አሜን ይላሉ የሌለ ስለ ልሳን በተናገረበት ላይ። ስለዚህ ሳይገባኝ ምን ብዬስ ነው፣ ሳልረዳው ምን ብዬ ነው አሜን ምለው? አንዱ ጥያቄ ነው የሚመለስልኝ። ወደ እንትኑ ልመጣ ነው፣ ጫና ወደ ልመጣ ነው። ታዲያ በዚህ መሀል ላይ አንድ ካህን የተናገሩት ነገር ላሰማችሁ።
ይህን ሁሉ ችግር ምስቅልቅል ያመጣው፣ የቤተክርስቲያንን ችግር ያመጣብን የትኞቹ ዋና ዋና ስርዓቶች፣ ሶስት ስርዓቶች ተጥሰውብናል። የመጀመሪያው የክህነት ስርዓቱ። የክህነት ስርዓቱ በአባቶቻችን በአበ ሐዋርያት የነበረው ስርዓት የመጣስ አዝማሚያ አሳይቷል። በዚህ ምክንያት እግዚአብሔር ተቆጥቷል ብዬ አምናለሁ። ይሄ የቤተክርስቲያን ስርዓት፣ የቤተክርስቲያን ክህነቱ፣ ምስጢረ ክህነቱ የቤተክርስቲያን ማስቀጠያ ነው። ውሉደ ቤተክርስቲያን የምናገኝበት ነው። ስለዚህ ቀናኢ ነው ክርስቶስ ማለት ነው። በዚህ ስርዓቱን ካፋለስንበት እና በምንድን ነው የተፋለሰ ካለን የመጀመሪያው ያው ሁላችንም የምናውቀው ዘረኝነት ነው። በዘረኝነት ክህነት አይሰጥም። ክህነቱ ወደ ዘረኝነት ተስቧል። አንደኛው ይሄ ነው። ሁለተኛው በአልባሳት ስርዓታችን ቄሱ፣ መነኩሴው፣ ዲያቆኑ ከጵጵስና በጵጵስናም ደረጃ ስናየው ጳጳስ፣ ሊቀ ጳጳስ የሚባላል እና አለባበሳችን ሁላችንም እንዲያው ገደል የገባበት ሁሉ በክብሩ የማይለብስበት ነገር ይታያል። ሶስተኛው ደግሞ በአርአያነት ሆኖ በመገኘት፣ በማውራት ወይም ደግሞ በመስበክ ሳይሆን የሰበክነውን በመኖር ችግር አሳይተናል። በዚህ ምክንያት ክህነቱ ችግር ጥያቄ ላይ ወድቋል ማለት ነው። ይሄ አንደኛው። ሁለተኛው የወንጌል ስርዓታችን ተጥሷል። ምን ማለት ነው? ወንጌል እውነት ናት። እውነት ደግሞ ክርስቶስ ነው። ስለዚህ እውነት እሱ ስለሆነ ሐሰት ሲነገርበት ቀናኢ ነው በዚህ ማለት ነው ክርስቶስ። ይህንንም ጥሰነዋል። እንዴት ነው የጣስነው ካልን ወንጌልን ትተን ገንዘብ ነው የሚሰበከው። አሁን በየቤተክርስቲያኑ ብንሄድ ለወንጌል ቦታ አይሰጥም። ለምንድን ነው የሚሰጠው? ለገቢ ማሰባሰቢያና ለመሳሰሉት። ይህን ቀድሞ የሚመጣውን መንግስቱን እና ጽድቁን እሹ ነው ያለው አይደለም። ግን እኛ የምናስቀድመው ያንን አጠር አድርገን ወደ ሌላ እንወስደዋለን። በገንዘብ ስርቆት አጋጥሞታል። ስብራት ነው፣ የወንጌላችን ስብራት ነው። ሌላኛው በዝና ምኞት ደግሞ ተሰብሯል ወንጌላችን። ዝነኛ ወደ በመሆን ህዝብ ካልተሰበሰበ አልሰብክም ይህ ማለት ሁለትም ሶስትም እያለ መጽሐፉ፣ እኛ ግን በህዝብ በአደባባይ በተጨናነቀ ማስተማር እንደ ዝነኛነት፣ እንደ አምልኮ ጣዖት ማለት እኮ ነው። ይሄ ደግሞ እግዚአብሔርን አስቆጥቶታል ማለት የወንጌል ስርዓታችን ከስርዓት ወጥቷል። ሶስተኛው የቅዳሴ ስርዓታችን ዋናውና መሰረታዊ፣ ያው እንደምናውቀው ክህነት እንወስዳለን። ክህነት ከወሰድን በኋላ ማስተማር ነው። ካስተማራችሁ በኋላ ደግሞ ምንድን ነው? አጥምቃችሁ አቁርቧቸው ነው። መደምደሚያው ቅዳሴ ነው። የቅዳሴ ስርዓታችን ምን ላይ ነው ያለው የሚለውን ደግሞ ብናይ አሁንም ደግሞ በጣም ችግር ላይ ነው ያለ ነው ማለት ነው። ተሰብሯል። መስቀል ላይ መስዋዕት ሆኖበታልና መስዋዕቱ ክርስቶስ የሚሰዋበት ስርዓት፣ ስርዓተ ቅዳሴው ከተቆነጻጸለ አሁንም በዚህ ስብራት አጋጥሞናል ማለት ነው። እነዚህ ሶስት መሰረታዊ ነገሮች ጎድሎናል። ዮሐንስ አፈወርቅ ምንድን ነው የሚለው? ክህነት ካህን ሰው ሲወድቅ ስለ ክህነቱ አይደለም የሚታሰበው። ከዛ ባሻገር ይላል። ከዛ ባሻገር የእሱ መውደቅ የሌሎቹ መንኮታኮት ነው።
በክርስቶስ ትንሣኤ ግዴታ መካፈል ስላለብህ የሞትን የትንሣኤ አይነት ነገር ግዴታ በህይወት ውስጥ ይከሰታል። እሱ በቅጽበት የመለወጥ ነገር ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው ትለወጣለህ። ከዛ ስጋ ይለወጥና ይታደሳል። ምክንያቱም ሞት የተፈረደበት ስጋ ዝም ብሎ ወደ ዘላለም ሕይወት ስለማይገባ እመቤታችን ይህንን እኔ አልያዘችም የሚል በቃ የለም፣ አለቀ። እኔ እንደዛ ነው እኔ እስከማውቀው። Okay፣ በቃ እኔ አሁን ላይ ያለ መረዳት ነው። የኢትዮጵያ ቤተክርስቲያን ራሱ እኔ ይህንን ነገር እኔ እንደው ትክዷለች ብዬ አላስብም። ምንም ሆነ ምን ግን እኔ እንግዲህ አሁን ይህን ነገር አይ የኢትዮጵያ ቤተክርስቲያን እንደዚህ አትልም ከተባለም ራሱ ይሄ ነገር ምንም መናፍቅ ምናምን የሚያስብል አይደለም። መናፍቅ ምናምን የሚያስብል አይደለም። አሳያችኋለሁ ከፈለጋችሁ የዚህ ትምህርት ላይ ስራልን ብትሉኝ።
ስለዚህ የወንድማችን ሀሳብ ምንድን ነው? የወንድማችን ያክል ጉዳይ እመቤታችን የተዋሃደችው ይህን ድቀተ ባህሪ የደረሰበትን የአዳምን ስጋ ነው። ይሄ ቤተሰብ የምትክደው አይመስለኝም። ነገር ግን አይ እስቲ አሳየን የሚሉ ከሆነም ቪዲዮ ሰራበታለሁኝ ብሏል። እስቲ እንደዛ ከሆነ እኔ መምህራን ከዚህ በኋላ ላምጣቸው። አሁን ለመጀመሪያ እንደ መግቢያ መምህራችን ዲያቆን ብርሃነ አድማስን ላምጣ። በነገራችን ላይ ይህን ክፍል በሁለት ክፍል የማቀርበው አሁንና በኋላ ደግሞ አንድ አሳያቸዋለሁ። መምህራችን ዲያቆን ብርሃነ አድማስ የሚናገሩ ደግሞ እንስማ።
ጎሰቆለ ባህሪ የሚባል አነጋገር ወይም fallen nature የሚባል፣ አዳምና ሔዋን ሲሳሳቱ ዕፀ በለስን ሲበሉ ባህሪያችን ጎስቁሏል እና ያ የወደቀ ወይም የጎሰቆለ ባህሪ ወደ ኃጢአት ያደላ ነው እና የሰው ሁሉ ባህሪ ወደዚያ ያደላ ነው የሚለውን ለመናገር ያን መድረሱን ለመናገር ይናገሩታል። እመቤታችን ግን እሷ ራሷ የምትጠብቀውን አውቆ እግዚአብሔር ደግሞ ከዚህኛው በመንፈስ ቅዱስ ጠብቋታል። ክልልት ናት። መንፈስ ቅዱስ አቀባም ከርሰ እማ ከእናቷ ማህፀን ጀምሮ ደግሞ መንፈስ ቅዱስ ከእንደዚህ ያለው ነገር የጠበቃት ስለሆነች እመቤታችንን ይሄ አይመለከታትም። ይሄኛው ጥቅስ ለሌላው ለደቂቀ አዳም በሙሉ የሚመለከት ነው።
እሺ፣ ዛሬ እንግዲህ ስለ ብስራቱን ለመነጋገር ስለሆነ እንግዲህ ዋናዋ ደግሞ እሷ ስለሆነች ለዚህም ያገናኘችን እመቤታችን ቅድስት ድንግል ማርያም ናት።
በነገራችን ላይ ይሄ ቪዲዮ እነዚህ የቲክቶክ ላይ ጉዳይ ከመነሳቱ በፊት የነበረ ቪዲዮ ነው። መስከረም ዲያቆን ብርሃነ አድማስን የጋበዘችበት ቪዲዮ ዩቱብ ላይ ገብታችሁ ማየት ይቻላል። በጣም የቆየ ቪዲዮ ነው። ስለዚህ ከዚህ ጋር ቪዲዮ ጋር ሀሳብ የተደረጉ የተሰራ አይደለም፣ ግን ቤተክርስቲያን ትምህርቷ ይሄ ነው ለማለት ያህል ነው።
እና ቅዱስ መልአኩ ቅዱስ ገብርኤል እንግዲህ ወደ እመቤታችን ከመሄዱ በፊት ለተለያየ መልእክት ወደ ተለያዩ ሰዎች ሄዷል እና ይሄን ግን የተለየ አድርገን የምንዘክረው ከምን አንጻር ነው ወይም ሂደቱስ ደግሞ እንዴት ነበረ የሚለውን እንደ መነሻ ወደ ዋናው ከሚገባታችን በፊት።
አዎ፣ በጣም አስገራሚ ነገር ነው። በነገርሽ ላይ ይህን ነገር አሁን ብዙ ቅዱሳን ባሰቡት ጊዜ ይደመማሉ። መደመም ብቻ አይደለም፣ ለመናገር ሁሉ ረጅም ጸሎት ያደርጋሉ ስለዚህ ጉዳይ ለመናገር። ምክንያቱም ይሄ እኮ አምላክ ሰው የሚሆንበት፣ ዓለም የሚድንበት እና የአምላክን ሰው መሆን የተመለከተ ብስራት ለማሰብ ይሄ በአእምሮ ራሱ አሰላስሎ እንዲህ ነው ብሎ ለማሰብ በጣም ከባድ ነገር ነው። Comprehend የሚደረግ አይደለም። በዚህኛው በዘመነኛው ነገር በአእምሮ ለማሰብ እጅግ ከባድና ረቂቅ ነገር ነው። እንዲያው በመንፈስ ቅዱስ ተገልጾ ያስተማሩትን መምህራን ይዘን ነው እንጂ በመንፈስ ቅዱስ ሰዎች ካልተገለጸላቸው በቀር ያን የእግዚአብሔርን ታላቅ ነገር ለመናገር በጣም ለፍጥረት የማይቻልና የማይታሰብም ከባድ ነገር ነው። ግን እግዚአብሔር ባህሪ ሁልጊዜ የራሱን ለሰዎች ለፍጥረቶቹ ማካፈል ስለሆነ ለመላኩ ማካፈለው ብስራቱን ያለ እርሱ ማድረግ እየቻለ አድርጎታል። ያም ደግሞ መጽሐፍ ቅዱሳዊ እና ታሪካዊ ምክንያቶች አሉት። ከዛ የእመቤታችን እንኳን የእግዚአብሔርን ሰው መሆን አስበን ይቅርና እመቤታችንና የመልአኩን ንግግር ራሱ ማሰብ በጣም የተለየ ነው። ተመልከች፣ መልአኩ ወደ ሌሎች ቅዱሳን ሲሄድ እንደዚህ ያለ ነገር ይዞ አይደለም ሄደ። ለዚህ የታጩ ሰዎች ማንም የሉም እና ይሄኛው ብቻ ጉዳይ የተለየና እድሜያችንን ልክ ስናስበው ስንመሰጥበት እንድንኖር ራሱ የሚያደርግ ነው። እውነቱን ለመናገር ለምሳሌ መልአኩ ለቅዱስ ገብርኤል ወደ ዳንኤል ሄዷል። ትንቢተ ዳንኤል ላይ ተደጋግሞ እንደተገለጸው ወደ ዳንኤል የሄደባቸው ምክንያቶች የታወቁ ናቸው። በጣም የእስራኤልን ከዛ ከባቢሎን ምርኮ ስለሚወጡበት፣ ከፋርስ ብሎ ምርኮ ስለሚወጡበት፣ በዚያ ስለገጠማቸው ነገር ስለሚመጣውም ገልጾለታል። እርግጥ ስለ ሱባኤው ጸሎቱን ለማሳረግ ስለዚህ ነው። ለዚህ ደግሞ መላእክት ለሌሎቹ ለብዙዎች ሁሉ አድርገዋል። ወደ እመቤታችን የመጣው ግን ለእንደዚህ አይነት ነገር አይደለም ማለት ነው። ከዋናው የሰው ዘር ድህነት ጋር የተገናኘ ነው እና ከእመቤታችን ጋር ራሱ አንደኛ እመቤታችን ከፍጥረት ሁሉ የተለየች መሆኗና ከእሷ ጋር ራሱ ከዚህ ጉዳይ ውጭ ራሱ ቢነጋገር እንኳን በቂ ጉዳይ ነው ትኩረት ለመውሰድ። እውነት ለመናገር እንኳን አይደለም የአምላክን ሰው መሆን ነገር ይዞ መጥቶ ይቅርና ከዚያ ውጭ በሆነ ጉዳይ ከመቤታችን ጋር አንድ መልአክ ቢነጋገር ያ ትልቅ ነገር ነው። ዳንኤል ጋር ከተነጋገረው በላይ፣ ዘካርያስ ጋር ከተነጋገረው በላይ፣ ከሌሎቹ ጋር ከተነጋገረው በላይ ሊያነጋግር የሚችል በጣም ትልቅ ጉዳይ ነው። ምክንያቱም እመቤታችን በጣም የተለየች ፍጥረት ናት። ሰው ናት፣ ከሰው ወገን ናት። ግን ከሰው ወገን ራሱ እንዲህ ያለ መገኘቱ እኮ አሁን ለብዙዎች ሁሉ የሚጨንቃቸው እኮ ያ ነው። ምክንያቱም በዚህ ቅድም ባልነው በጎሰቆለ በዚህ በ fallen nature በጎሰቆለ ባህሪ ለማሰብ ለመረዳት የማይችሉት ለዚያ ነው። ሰዎች ያን የሚረዱት ወደዚያ ወደ ቀዳማዊው ንጽህና፣ ምክንያቱም እመቤታችን የደረሰችው ወደዚያ አዳም ሔዋን ተፈጥረው ከመበደላቸው በፊት ወደ ነበረው ንጽህና ቅድስና የደረሰች ስለሆነች በዚያ ህይወት ውስጥ የሌለ ሰው ይህን ሊረዳው አይችልም። እውነቱን ለመናገር ሊረዳው አይችልም። እና ይሄ ብቻ መሆኑ በጣም በቂ ነው። ከዛ ውጭ ግን የአምላክ ሰው መሆንና የአምላክ ሰው መሆንን መልእክት።
ስለዚህ እመቤታችን ከመውደቁ አዳም ከመውደቁ ሔዋንና አዳም ከመውደቃቸው በፊት የነበራቸውን ንጽህና የያዘች ነች። እናመሰግናለን መምህራችን ዲያቆን ብርሃነ አድማስ። መጋቢ ሐዲስ ዶክተር ሮዳስ ታደሰስ ምን ይላል የሚለውን ነገር ደግሞ እንስማ።
አሁን ሞቱ በቅጣት ምክንያቱም እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 5። ስለዚህ እሷም በእውነት ሰው ነበረች፣ ነገር ግን ድቀተ ባህሪ አልነበረባትም፣ ንጽሐ ጠባይም አላደፈባትም። ስለዚህ ድቀተ ባህሪ ያለበት ስጋ ሞት የተፈረደበትን ስጋ ስለያዘች ነው የሞተችው ከተባለማ የክብር ባለቤት ጌታም ሞት የተፈረደበትን የወደቀውን ስጋ ከእርሷ ነስቷል እንደማለትም ጭምር ነው። ስለዚህ ሞቱ የግዱ እንጂ የፈቃዱም አልነበረም ማለት ነው። ወደ ትልቅ ስህተት ውስጥ ነው የሚያስገባው። ለዚህ ነው ራሱ በዮሐንስ 11:18 ላይ እኔ በፈቃድ ያኖራታለሁ እንጂ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ ደግሞም ላነሳት በማለት አስተምሯል። ይሄ በጣም ትልቅ doctrine ነው። ስለዚህ ንጽሐ ባህሪ ፍሬ ሕይወት ክርስቶስ በአዳም በመጣ ወይም ድቀተ ባህሪ ወይም ፍርድ ምክንያት እንዳልሞተ ሕይወት እርሱን የወለደች ደግሞ ማናት? ዳግሚት ሔዋን፣ ሁለተኛይቱ ሔዋንም ንጽሐ ጠባይ ያላደፈባት ወላዲተ አምላክ ቅድስት ድንግል ማርያምም ሞት በድቀተ ባህሪ ምክንያት አይደለም። ምክንያቱም አዳማዊ ኃጢአት እንዳይደርስባት ከማህፀኗ ጀምራ ተጠብቃለች። ውእቱኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም፣ ለዘላለም እንዳትበድል እግዚአብሔር መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል። ስለዚህ የወደቀ ተፈጥሮን ካልወረሰች የወደቀ ተፈጥሮ ለሞቷ ምክንያት ሊሆን አይችልም። በቃ ትልቁ ነገር ያ ነው። መርገመ ስጋ መርገመ ነፍስ የለባትም ሲሉ ከመርገሙ መካከል እኮ አንዱ ሞት ነው። ስለዚህ በወደቀ ተፈጥሮ ምክንያት ልትሞት አትችልም። ምክንያቱም የወደቀ ተፈጥሮን ስላልወረሰች ማለት ነው። ስለዚህ ከመርገም ከተጠበቀች ሞቷም ከዚህ የተጠበቀ ነው። በመሆኑ ሞትን ያመጣው አዳም የሰዎች ራስ ነው ይባላል። በጣም ጥሩ። ነገር ግን ልጇ ደግሞ የአዳም ፈጣሪ የሕይወት ራስ መሆኑን ሰዎች እንዴት ይዘነጉታል ነው። ለሞት አዳምን ምክንያት ካደረጉ ለሕይወት ደግሞ ምክንያት መሆን ያለበት የሕይወት ራስ ልጇ ነው። ስለዚህ ክርስቶስ ለምሳሌ ለወደቀው የሰው ልጅ በሶስት በኩል እንክፈለው። ለወደቀው የሰው ልጅ ሞት የኃጢአት ቅጣት ነው በትክክል። ለክርስቶስ ስንል ምን ልንል ነው? ሞት ለቤዛነት የተሰጠ የፈቃድ መስዋዕትነት ነው፣ ዓለምን ለማዳን የተደረገ እንጂ የኃጢአት ቅጣት ውጤት አይደለም። ወደ እመቤታችን ስንመጣ ሞቷ በክርስቶስ ፈቃድ ብቻ የተደረገ የክብር የፍቅር ሽግግር እንጂ ቅጣት አልነበረም። አሁን ይህን እናቆይና እንኳን ለእሷ ወደኛ እስቲ እንምጣ ነው። ክርስቶስ በኋላ ምን ሆነ? አሁን እኮ እሷ የሚያረፈችው ከጌታ ዕርገት በኋላ ነው፣ 15 ዓመት ቆይታ። እንግዲህ ጌታችን በትንሣኤው ሞትን ድል ነስቶታል። ድል ከነሳው በኋላ ሞት ለአማኞች ሙሉ በሙሉ መልኩ ተለውጧል። ይሄ የአዲስ ኪዳን ቁልፍ ነጥብ ነው። ለምሳሌ ስጋዊ ሞት እውን ሆኖ ሳለ ነገር ግን በብሉይ ኪዳን ይሄ ስጋዊ ሞት የኃጢአት ቅጣት ሲሆን በሐዲስ ኪዳን ግን የዘላለም ሕይወት መግቢያ በር ሆኖ ተገልጿል። ይህ ወሳኝ ጉዳይ ነው። ምክንያቱም ኢየሱስ ክርስቶስ ሞትን አሸንፎታል። ስለተሸነፈው አናወራም። አሁን በኢሳይያስ 25 ቁጥር 8 ላይ በክርስቶስ ሞት እንዴት እንደሞተ ትንቢት ሲናገር ሞትን ለዘላለም ይውጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል ይላል ኢሳይያስ። ስለዚህ ሞትን ለዘላለም ይውጣል ነው የተባለው። ለዚህ ነው ይሄ በክርስቶስ ነው የተፈጸመው። ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:54 ላይ ሞት ሆይ ይላል። አሁን መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን አለ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። እንኳን እመቤታችን ቅዱሳን ድል ነስተውታል። አፈራዊ ስለሆነ ነው። ባይበላ ደግሞ በሕይወት ይኖራል። ስለዚህ ቅድም እንዳነሳሁት መጽሐፍ ቅዱስም ጠንቅቆ እንደጻፈው ሞቱ በእውቀት ዛፍ ላይ የተመሰረተ ሲሆን ሕይወቱ ደግሞ በሕይወት ዛፍ ላይ የተመሰረተ ነበር ማለት ነው። ዝም ብሎ እነዚህ ነገሮች የተቀመጡ አይደሉም። ለዚህ ነው በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 እስከ 24 አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር። ስለዚህ እግዚአብሔር አምላክ ከኤዶም ገነት አስወጣው፣ የተገኘባትን መሬት ያርስ ዘንድ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ ይላል። ይሄ ምን ማለት ነው? ይሄ መዋቲ የሆነው ሰው የሕይወትን ዛፍ ቢበላ እንደገና ታድሶ የሚኖር ሰው ነበር ማለት ነው። ስለዚህ ተመልሶ በልቶ ሕይወት እንዳያገኝ አስወጥቶ እንደገና በኪሩቤልና በሱራፌል ሰይፍ የሕይወትን ዛፍ መንገድ እንዳስጠበቀ ነው መጽሐፍ ቅዱስ በትክክል የሚያስቀምጠው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማን ጥንቁቆች ነበሩ። ይህንም በደንብ በአግባቡ በውዳሴ ማርያም ትርጓሜ ላይ አስቀምጠዋል። በገነት ሶስት እጽዋት አሉ አሉ። እጽዋት ውስጥ ብዙ ናቸው፣ ምክንያት ያላቸው መናገር ነው ካሉ በኋላ አንዱ ዕፀ በለስ ነው፣ አንዱ ዕፀ ገነት፣ አጠቃላይ ገነት እጽዋት ናቸው። ሁለተኛው ዕፀ ሕይወት ነው። አዳም ዕፀ በለስን ባይበላ ትእዛዙን ጠብቆ ቢኖር ሺህ ዘመን ኑሮ ከዕፀ ሕይወት በልቶ ታድሶ በኖረ ነበር ማለት ነው። መታደስ ያገኘው ነበር ማለት ነው። ስለዚህ የዕፀ ሕይወት መኖር በጣም የሕይወት ጉዳይ ነበረች። የዕፀ ጥበብ ደግሞ የእውቀት ዛፍ ደግሞ የሞት ምክንያት ነበረች። ስለዚህ ይሄ በጣም ወሳኝ ነው። ስለዚህ ወደ እመቤታችንም ስንመጣ በተለይ ታላቁ ሊቅ ቅዱስ ኤፍሬም ዘበእንቲሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ፣ ሔዋን አትብይ ያላትን ዕፀ በለስን በልታ ባደረገችው አመፅ በባህሪያችን ጸንቶ የሚኖር የቀደመ መርገመ ስጋና መርገመ ነፍስ ጠፋልን ነው ያለው። ከዛ በኋላ በሔዋን ምክንያት የገነት ደጅ ተዘጋ። ወበእንተ ማርያም ድንግል ተረሆ ለነ ዳግመ፣ ዳግመኛ በድንግል ማርያም ምክንያት ተከፈተልን ካለ በኋላ ከዕፀ ሕይወት እንበላ ዘንድ አደለን። ይኸውም እኛን ስለመውደድ ሰው ሆኖ ያዳነን የክርስቶስ ክቡር ስጋው ክቡር ደሙ ነው ብሎ በዘመነ ሐዲስ የተሰጠ የሕይወትን መንገድ ይጠቁማል ማለት ነው። ቅዱስ ያሬድ ደግሞ ክርስቶስ የእግዚአብሔር ልጅ ሆኖ ኃጢአት የሌለበት ንጹሕ ባህሪ ሳለ የሰውን ልጅ ለማዳን በፈቃዱ ሞትን ተቀበለ። እሱ ማን ነው? ዳግማዊ አዳም ነው። ዳግማዊ አዳም ክርስቶስ ሞትን ከመረጠ ዳግሚት ሔዋንስ ይህን ማትመርጥበት ምንድን ነው? ዳግሚት ሔዋን ማርያም እመቤታችንም በልጇ ፈቃድ የእርሱን መንገድ መከተሏ ተገቢ ነው ማለት ነው። ተገቢ ነው። ስለዚህ መርጣ ነው እንጂ የሞተችው ተገዳ አይደለም። ይህን እስቲ በደንብ እንመ ባትሞት እንኳን የሚገርመው ሰዎች ምክንያት ከፈለጉ ኃይለ አርያማዊትም እኮ ሊሏት ይችላሉ አይደል እንዴ? ምንም ምንም የለ በቃ የለችም፣ ስለዚህ መንፈስ ናት ሊሉ ይችላሉ። ይሄ ሁሉ ያስረዳል። ግን ኃይለ አርያማዊት ሳትሆን አዲሲቱ ሔዋን ናት፣ ለኛ ዳግሚት ሔዋን ናት። ስለዚህ በእውነት በእውነት የሔዋን ኃጢአት ሰውን ሁሉ ወደ ሞት መርቶታል። እውነት ነው። የእመቤታችን ታዛዥነት ደግሞ ይኩነኒ ማለቷ ይህን የኃጢአት ውጤት ለውጦታል። ስለዚህ ከልጇ ጋር ለመሆን ሞትን ለመቅመስ መርጣለች። ስለዚህ ሞት በዘመነ ሐዲስ የሚናፈቅ መሆኑን ከላይ ስላየ ነው። ሌላው በልጇ ምክንያት ስለሚያገኛት መከራ ስምዖን ምንድን ነው ያላት? በነፍስሽ ሰይፍ ያልፋል። ሉቃስ 2:35 ላይ እንደ እርሷ ከቤተልሔም ጀምሮ እስከ ቀራንዮ ለ33 ዓመት ከ3 ወር ሱታፌ ያደረገ ማን ነው? ሐዋርያት ናቸው አይደሉም? እነሱ በ3 ዓመት ውስጥ የተጠሩና የመጡ ናቸው። እሷ ግን ከቤተልሔም እስከ ቀራንዮ መከራውን በስደት ቀራንዮ ላይ በማንባት በማልቀስ፣ ለዚህ ነው ሮሜ 6:5 እንደሷ ሱታፌ ያለ ቅዱስ ጳውሎስ እንኳን አለው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን አለ እኮ። እንዴ እምከመ አረይነ ሕማመ ንኤሪ ክብረ ምስሌሁ፣ በመከራ ከመሰል ነው በህመም እንደሷ በህመም የመሰለ ማን አለ?
ወለኪሰ ይበውእ ኩናተ ኑፋቄ ውስተ ልብኪ ስምዖን የተናገረ
በትክክል። ስለዚህ በዘመነ ስጋዌ ሙሉ በሙሉ ከልጇ ከክርስቶስ አልተለየችም። እሷም ከልጇ ሞትና ትንሣኤ በኋላ እንደ ልጇ ያለ ሞትን መሞት ተገቢዋ ነው፣ ተገቢዋ ነው፣ ተገቢዋ ነው መካፈሏ። በኋላም ደግሞ ሙስና ሲያገኛት ልጇ አንስቷታል። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ፣ አንተ ወታቦተ መቅደስከ፣ አንተና የመቅደስ ታቦት ዳዊት በመዝሙር 131 በቅንፍ 132 ቁጥር 5። ስለዚህ ከክርስቶስ ሞት በኋላ በአጠቃላይ ሞት የቅጣት ውጤት ሳይሆን ወደ ክብር ወደ ተሻለ ሕይወት የሚሆን ሽግግር በመሆኗ ለእመቤታችን ሞት ቅጣቷ ሳይሆን ወደ ሰማያዊው ዓለም የመግቢያ ሽልማቷ ደጃፍ ነው የሆነው።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።